ከዚህ ቀደም አታስታውሳላችሁ? በዜና ላይ ሲወራ ነበረ። የ2 ዓመት ህፃን ደቡብ ላይ ይርጋለም አካባቢ የ2 ዓመት ህፃን፣ እኔ አይቻታለሁ። ህፃኗ 96 90 ምናምን አካባቢ የ2 ዓመት ህፃን ደግሞም የደፈራት ባለስልጣን ነው። ሰራተኛ ናት፣ ቤት ውስጥ ልጇን አስተኝታ ስራ እየሰራች ነው kitchen። ያው ሰካራም አይደሉ አብዛኛዎቹ። ሰክሮ መጣና የ2 ዓመት ህፃን፣ ያንን ደግሞ ፍርድ ለማግኘት በየመንግስት መስሪያ ቤት ስትከታተል ባለስልጣኗ የትኛውን ቦታ ላይ ስትሄድ እሱ ይመጣና ይዘጋዋል። እሷ ሚስኪን እሱ ቤት አገልጋይ የቀን ሰራተኛ ምን አላት? ልጇ ላይ ዝንብ ማለት ደም አይደለ? የ2 ዓመት ህፃን ልጅ አስቡት እንግዲህ አንድ ባለስልጣን ደፍሯት ምንድን ነው ሊሆን የሚችለው? ዝንብ እንደዚህ ሰውነቷ ላይ ዝንብ እየተከተላት እያለ ዝንብ እየተከተላት ቁስሏ ማለት ነው። ያንን አይቼ ያሉ 96 ምናምን አካባቢ። ከዚያም በኋላ የእድሜ ደረጃ ይለያይ፣ እንደዚህ እንደዚህ አይነት ነገሮች እየተከሰቱ እየታዩ ነው ያሉት። አንድ ቀን እንኳን የማያዳግም ፍርድ ተፈረደበት፣ ተሰቀለ፣ ሞት ተፈረደበት የሚባል ዜና ሰምታችሁ ታውቃላችሁ? አገሬ ላይ አልሰማን። ፈሊዛሊክ የኔ ልጅ ዛሬ ላይ እኔ ተራ ሰው ነኝ፣ ነገ ባለስልጣን ልሆን እችላለሁ፣ የሀገር መሪ ልሆን እችላለሁ። ምናልባት እኔ በጋርድ በምን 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 ስለምጠበቅ እኔ ልጆች ላይ እንደዚህ አይነት ነገር ላይደርስ ይችላል። እህቴ ልጆች ላይ ሊደርስ ይችላል። ወንድሜ ልጆች ላይ ሊደርስ ይችላል። እኔ እጅ ላይ ያ ነገር ካለ በተለይ ህግ አውጪው እንደዚህ አይነት ነገሮችን በደንብ አድርጎ ቢያቸውና ቢዳስሳቸው የማያዳግምን ፍርድ ቢወስድ እንደው ገሃድ በማውጣት የዓለም አቀፉ ህግ እንደነዚህ አይነት ነገሮች ላይ ለመወሰን ይከብዳል። አዎ አንድ ሀገር ህግ ስታወጣ እኮ በራሷ ብቻ አይደለም የምታወጣው፣ ዓለምም ያን ነገር ይፈቅዳል አይፈቅድም የሚለውም ይታያል። ግን እንደነዚህ አይነት ነገሮችን እንደው ደበቅ አድርጎ እዛው ሰወር አድርጎ እርምጃ ቢወስድ ኖሮ እኮ ይሰማል፣ በአንድም በሌላም መልኩ ይሰማል፣ ማስተማሪያ ይሆን ነበርና የዚችን ህፃን ቤተሰቦች አላሁ ስብሓነሁ ወተዓላ ያግዛቸው፣ ሐቋን አላህ ያውጣላት። እንደነዚህ አይነት አጸያፊ የሆኑ ነገሮችንም አላህ ያጥፋልን። በየጊዜው እንደዚህ አይነት ነገር እንሰማለን። የዛሬ 6 7 ዓመት አካባቢ እንደዚሁ የ4 ወይንም የ3 ዓመት ህፃን ሆስፒታል ላይ እንደዚሁ ተደፍራ መጥታ እናትዮ የደም እንባ ስታለቅስ የምታሳክምበት የሌለ እንደዚህ አይነት ነገር ታያለህ እና እንደው አሳዛኝ ነው። ስለዚህ ወላጆች በተቻለ አቅም ልጆቻችሁን ጠብቁ። ልጆቻችሁን ወንዱንም ሴቱንም ጠብቁ። ገና አሁን ተኩላዎች ስለበዙ፣ ጅቦች ስለበዙ፣ አቅል የሌላቸው ሰዎች እንስሳዎች ስለበዙ፣ እንስሳ እንኳን አይተገብረውም ይሄ እንስሳዎች ስለበዙ በዘመናችን ልጆቻችሁን እንደነዚህ አይነት ነገር አሳውቋቸው። ግድ የለም ነውር ነው ብላችሁ አትደብቋቸው፣ አሳውቋቸው። እንዲጠነቀቁ፣ ራሳቸውን እንዲጠብቁ፣ ልቅ እንዳይሆኑ አሳውቋቸው። ልጆቻችሁን በምትችሉት ያህል ጠብቁ። አዎ አገሬ ላይ ድሃው ይበዛል ከባለ ሀብቱ። ልጇን ጥላ ነው ጉሊት ስቸረችር የምትውለው። ልጁን ጥሎ ነው የቀን ስራ እየሰራ የሚውለው። በየትኛው ጊዜ ነው ልጁን ሊጠብቅ የሚችለው? ግን ራሳቸው ልጆች ራሳቸውን ሊጠብቁ ዘንዳ እንደነዚህ አይነት ነገሮችን ገና ከጅምሩ ልናሳምራቸውና ልናሳውቃቸው ይገባል። ልጆቻችንን አላህ ይጠብቅልን። እችንም ልጅ አላህ ይርዳት፣ አላህ ይዘንላት፣ አላህ ይጠብቀን፣ አላህ ይጠብቃችሁ።